ገዳዩ ማን ነው? ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። ይህ በእንዲህ እንዳለ የልዑል አባት ከአሜሪካ መጣ። ሁሉም ለመናገር ፈርተው ስለ ልዑል ውሸት መጠንጠን ጀመሩ። በእቅዳቸው መሰረት ልዑል ከጓደኞቹ ጋር ወጣ ብሏል አሉ። የልዑል አባትም ምንም ሳይመስለው ቀረ። እንዲያውም ተዉት ይዝናና፣ ግን የልጄ ልጅ ማየት እፈልጋለሁ አለ። ይህኔ ሁሉም ሰው በደስታ ራሄልን ጠርተዋት ሊያስተዋውቋቸው ጉድ ጉድ ማለት ጀመሩ። የልዑል አባት ራሄልን ሲያዩዋት ምንም ፈገግታ አይታይባትም። ይህን የተመለከቱት የልዑል እናትም ይህን ግራ እህት ግራ ተጋብተው አባዬ እሷ እኮ የወንድሜ ሚስት ናት፣ ሕፃኑ ደግሞ ልጃችን ነው አለች። ልዕልና ይህንን እንደመቆጣት ብሎ የልጄ ልጅ ትልቅ እንደሆነ አውቃለሁ። አሁን ግን ግፋ ቢል 3 ዓመት ይሆናታል። ስለዚህ ልትዋሹኝ ትፈልጋላችሁ ነው ወይስ ምን እየሆናችሁ ነው አለ። ሁሉም ደነገጡ። ራሄል የገዛ ምራቋን አነቃት። በነጋታው ጠዋት ተነስተው ሳራን መፈላለግ ጀመሩ። ልዑልንም እንዲሁም ግን አየኋቸው የሚል ሰው ጠፋ። አፋልጉኝ ብለው ፎቶ መስቀል ቀራቸው። ከቀናት በኋላ ራሄል እንደምንም አይኗን በጨው አጥባ ብዙነህ ቤት ሄደች። ልክ ስትገባ ያልጠበቀችው ክስተት ገጠማት። ልዑል ብዙነህ ቤት ተቀምጧል። ልብሱ እላዩ ላይ ከመብከት አልፎ ተቀዳዷል። ራሱን ጥሏል። ደንግጣ ደርቃ ቀረች። ልዑልም ልክ ሲያት ውጪ ሲል ጮኸባት። ብዙነህም እውነቱን ነው ውጪ፣ ወይስ ደግሞ ምን ልታደርጉ ትፈልጋችሁ ከዚህ በላይ አለና እየጎተተ አስወጣት። የት አገኘኸው አለችው እንባዋን እየቀደመ። ምን አገባሽ፣ ልዑል አሁን ሁሉንም ማስታወስ ይችላል። ሳራ እንጂ እንዳንቺ አይነቷን ሴጣን አይፈልግም። ካሁን በኋላ እንዳትደርሱብኝ ሂጂ እባክሽ አላት። አባቱ ሊያዩት ይፈልጋሉ እና ስትል ልዑል እኔ ሊያዩኝ ይፈልጋሉ እና ስትል ልዑል እኔ ማንንም ማየት እንደማልፈልግ ንገሪያቸው፣ ደግሞ ልንገርሽ ሲል ብዙነህ ካፉ ነጥቆ ከየት የት እንዳለ ልጁን ለአንድ ሰው ትንፍሽ ብቲ እደፋሻለሁ አላት። ራሄልን ፈርታ ልዑል የት እንዳለ ለማንም ሳትናገር ቆየች። አባትየው የልጁ ልጅ አምጡ ሲል ቤቱን ቀውጠውታል። ይህንን በእንዲህ እንዳለ ነበር ታዲያ እማማ ሳራ ስትደውል ጠብቀው ልጇ ስለታመመች ዛሬ ነገ ሳትል ሀገር እንድትመጣ አጥብቀው የነገሯት። ሳራን በልጇ በጠና መታመም ስላሳስባት ሀገር ለመመለስ ወሰነች። ግን ደግሞ ሳራ ከእነማማ ልጅ ሳሚ ጓደኛ ፍቅር ጀምራለች። ለቤቲ የነገረቻትን ከሳምንት በፊት ነበርና ቤቲ ለማንም ሳትናገር ጸጥ ብላለች። ሳራ ከሳሚ ጋር ፍቅር የጀመረችው ከሚያረገላት እንክብካቤ ተስባ ነው። እናም ምንም እንኳን ባታፈቅረውም ሰው ሀገር ላይ ብዙ ውለታ ስለዋልላት የፍቅር ጥያቄውን አለመቀበል አልቻለችም ነበረ። ሳራ ጓዛውን ጠቅልላ ሀገር ለመግባት ሀገር ቤት ልትገባ መዘጋጀት ጀመረች። ይህኔ ሳሚ ቃል ተግባብተውና ቀለበት አድርገው እንድትሄድ በጓደኞቹ አስጠየቃት። ሳራ ግን በአሁን ሰዓት ቃል የምትገባበትና ጊዜ እንዳልሆነ ልቧ ለመጣመር ዝግጁ እንዳልሆነ አረዳችው። ይህኔ ሳሚ በጣም ተናደደ። ልብሽ ሳይወደኝ አብረሽኝ የቆየ ነው ሲል ጠየቃት። እሷም ውለታ ስለከበደኝ ምርጫ አታ እንደሆነ ነገረችው። ሳሚም የውሸት ተስፋ ስለሰጠችው በጣም ከፋው። ሊበቀላትን ፈልጎ ቤተሰብ ልጠይቅ በሚል ተልካሻ ምክንያት አብራት ኢትዮጵያ እንደሚሄድ ነገራት። ሳራም መቃወም ስላልፈለገች አብረው ወደ ኢትዮጵያ ገቡ። ሳራና ሳሚ አዲስ አበባ ኤርፖርት እንደደረሱ በቃ ቻው፣ እኔ ወደ ባህር ዳር ነው የሚሄደው አለችው። ሳሚም አብሬሽ መጥቼ ልጅሽን መተዋወቅ እፈልጋለሁ፣ እናም ደግሞ የጓደኛዬን እናት እማማን መጠየቅ አለብኝ አለ። ሳራ በጊዜው የልጇ መታመም ስለነበር ያስጨነቃት መልስ ሳትሰጠው እነማማ ጋር ደውላ መምጣቷን አበሰረች። እማማም ዛሬ ስለመሸ ነገ ትመጫለሽ ልጄ እዛው እደሪ አሏት። እሷም ያንን ቀን በጣም ስለመሸ አንድ ሆቴል ውስጥ ሁለት የተለያየ ክፍል ይዘው አደሩ። በነጋታውን በጠዋት ኮንትራት ታክሲ ይዘው ወደ ባህር ዳር ተጓዙ። በመንገዳቸውም ላይ ሳራ በትዝታ ተዋጠች። ከልዑል ጋር ያሳለፉትን ጊዜ እያሰበች ሳታስበው እንቧ መውረር ጀመረ። የእንጀራ እናቷ መበቀል አለመቻሏ፣ እንዲያውም በተቃራኒው ሕይወቷ መመሰቃቀሉና ክፉዋን ለሚመኙ ሁሉ ማሸነፍ አለመቻሏ ተደማምሮ ደም እንባ አስለቀሳት። ሳሚም እንደ ሕፃን ደረቱ ላይ ለጥፎ አባበላት። የእሱን እንባ መውረድ እንኳን አያስተውለውም ነበረ። ሳራን የሳራን እንባ ጠራረገላት። ባህር ዳር እንደደረሱ ሳራ ልቧ ይመታ ጀመር። የሆነ አዲስ ነገር ያለ ይመስላታል። ልክ በራፉ ላይ ደርሳ የውጭ በር ስታንኳኳ ቤቲ ነጭ በነጭ ለብሳ በጣም አምሮባት ተውባ በር ከፈተችላት። ሳራም ቤቲንና የግቢውን decor ስታይ ግራ ገባት። እንዴ እኔን ለመቀበል ነው ይሄ ሁሉ ነገር ብላ ቤቲን ሰላም እያለቻት ሳላ ትንጡና ፍልቅልቁ ልጇ በአምላክ እየተሯሯጠ ሲጫወት ተመለከተች። በሰዓቱ ልጇን ስታይ ታሟልና ቶሎ ድረሽ መባሏን ትዝ አላላትም ነበረ። እምባዋን እየቀደመ ልጇን ሩጥ አቅፋ እያገላበጠች ሳመችው። ሳራ በሁኔቷ ሁሉንም አስለቀሰች። ይህ እየሆነ እያለ ቤቲ ከሳሚ ጋር ታወራ ነበረ። ይሄኔ ሳሚ ለቤቲና አጠገቧ ላሉ የሳራ ፍቅረኛ ነኝ፣ እሷን ብዬ ነው የመጣሁት፣ ልንጋባ ወስነናል አለ። ይህኔ ሁሉም ሰው ሲንጫጫ ሳራ ልጇን እንዳቀፈችው ወደ እነሱ ዞር ስትል ውሃ አምጡ ደሞም ንፋስ ስጡት ሲባል ደንግጣ ቀረበቻቸው። አይኖቿ ማመን አቃታት። ልዑል ራሱን ስቶ ወድቋል። አፋፍሰው ወደ ሐኪም ቤት ወሰዱት። ነገሩ ቆቅልሽ ሆነባት። እማማ እያለቀሱ ልጄ በልጅሽ አሟርቼ የጠራውሽ ታሪኩ ቢረስምም ብቻ የልዑል አባትና ብዙነ ልዑልን ይዘውት መጥተው አንቺን surprise አርገን ሁለታችሁ ልናገናኝ ነበረ። ግን ልጄ ክፉ እድል አለሽ መሰል አንቺ እዛ ያጨሽው እጮኛሽ ልትጋቡ እንደሆነ ሳይጠየቅ ዘባረቀ ሲሉ ምን እማማ ሳሜ ምንም አይደለም። ቆይ ምንድነው ነገሩ? እኔ የፈጠርከኝ አምላክ ዙሪያዬን የሚያስቀምጣቸው ሰዎች ሁሉ እንዲገሉኝ ነው እንዴ? ይህ ሁሉ የቁም ቅዠት ሁልም መሆን አለበት እያለች በእልህ መጮህ ጀመረች። በእልህ መጮህ ጀመረች። ሳራ ሰው ሁሉ እያያት ጸጉሯን እያጨባረረ ልብሷን እለዋ ላይ መቅደድ ጀመረች። የሚያዋት ሁሉ ያበደች መሰላቸው። እማማም አታፍጡ አቁሟት እንጂ እያሉ ሰውን ማቆጣት ጀመሩ። ሳራ እንደ እብድ ስትጮህ እና ልብሷን ስትቀድ ሰዎች ያዟትና አስቆሟት። ሳሚን በጣም ደነገጠ። እግሯ ላይ ተንበርክኮ ይቅርታ እንድታረግላት ለመናት። እማማም በአምላክን አቅፈው ያለቅሳሉ። ሳራም ልዑል ወደ ተወሰደበት ሆስፒታል ሄደች። ነገሩ ግን ልዑል ሳራ እንደ እብድ ስትጮህ ልብሷን ስትቀድ ሰዎች ያዟትና አስቆሟት። ሳሚን በጣም ደነገጠ። እግሯ ላይ ተንበርክኮ ይቅርታ እንድታደርግላት ለመናት። እማማም በአምላክን አቅፈው ያለቅሳሉ። ሳራ ልዑል ወደ ተወሰደበት ሆስፒታል ሄደች። ነገር ግን ልዑል ማንንም ማየት እንደማይፈልግ ተናግሮ ስለነበር ዶክተሮቹ እንዳታስገቡ ከለከሏት። ይህኔ ወደ ቤት ተመልሳ ተቀመጠች። ሳራ ከቀን ወደ ቀን እየገረጣች መጣች። ምክንያቱም ደግሞ ምግብ ስለማትበላ ነው። የሳራ መምጣትና የልዑል በእሷ ምክንያት ሆስፒታል መግባት የሰማችው የልዑል እናት እየከነፈች ባህር ዳር ገባች። ሳራንም አፈላልጋ ልትገላት ከፈለገችና በኋላ ፈለገችና ባሏ ጋር ደወለችለት። ባልየውም ባህር ዳር ሆቴል ይዞ ስለነበረ ልዑልን እያስታመመ የነበረውን ወደ ሆስፒታል ቀጠራት። ከዛም ለምን መጣሽ አላት። ለምን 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 የልጄ ሕይወት እያመሰች ያለችውን ሴት ልገላት አለችው። አባትየውም ትንሽ የምጸት ፈገግታ ፈገግ ብሎ ቆየና ቆየሽ እኮ ከገደልሻት ምን እሷን ብቻ ልጅሽንም ገደልሽዋል ሲል ካፉ ነጠቃት። እንደዚህ አትበለኝ፣ እኔ ልጄ ስለምወደው ነው ለሱ ብዬ ነው አለችው እምባ እየተናነቃት። ለምን ለምን እስቲ ንገሪኝ፣ እጅግ በጣም ከምታፈቅራት ልጅ ነጥሎ ለውሸትና አስመሳይ መዳር ነው መውደድ? እስቲ መልሽልኝ። ከገዛ ልጅሽ ይልቅ የሌላን ልጅ የእንጀራ አባት ሆኖ እንዲያሳድግ መፍረድ ነው መውደድ? ሲል ምንድን ነው የምታወራው? ራሄል እኮ የልጁን ልጅ ነው አቅፋ ያለችው፣ ራሱ ታሞ በልዑል ደም ነው የተፈታው ሲል ከት ብሎ ስቆ ስሚ፣ የሌባውንም ከሱ የተሻለ ሌባ እንዳለ አትርሺ። ራሄል አንቺን ፈርታ እንጂ ልጁ የብዙነህ ነው። በድንጋጤ የምትጠጣው ውሃ ትናላት። ይሄኔ ረጅም ሰዓት አስላ አስላ ጋብ ሲልላት የሳራ አሳዳጊ ሳራ ገፊ እንደሆነች ነገረቻት። አሳዳጊ ሳራ ገፊ እንደሆነች ነግራኛለች።
ቤተሰብ የላትም፣ ይሄንን ታውቃለህ፣ በእሷ ምክንያት ሞተዋል ሲል ለምለም እኔ ህይወት እንዳንቺ አልጠብቅም፣ ምን አይነት ራስ ወዳድ ነሽ? እንደዚህ አይነት አስተሳሰብ ይኖርሻል ብዬ አስቤም አላቅም። ሳራ ፍትህ የተጠማች ሴት ናት። አሳዳጊዋ ነች ነኝ ብላ የመጣችው ሴት ሀብት ፍለጋ ከአባቷ በግፍ የገደለች ሴት ናት። ከአባቷ አልፋ እሷን ከጎረምሳ ልታስደፍራት ስትል ነው ሳራ ቤቱን ለቃላት የጠፋችው። ግን ሳራ ማንም ሰው ስላልነበራት እንዴት ብላ ፍትህ ማግኘት አልቻለችም። ለልጇ ቢሆንም ታማኝ አፍቃሪ ለልጄም ቢሆን ታማኝ አፍቃሪ ነች። ህግ ተምራ የእንጀራ እናቷን ለፍርድ ልታቀርብ ህልም ነበራት። ግን ውዴ አንቺ መሀል ገብተሽ የምስኪኗን የልጅሽንም ህይወትንም አበላሸሽ እያለ ስለ ሳራ ሲነግራት ጸጸትና ሐዘን ፊቷ ላይ ጥላ አጠሉ። ራሷን ወቀሰች። ባሏ የተከራዩትን ሆቴል ክፍል ውስጥ ለ3 ቀናት አለቀሰች። እሷም ለማጽናናት አቃተው። በዛም ከምታለቅስ ይቅርታ ጠይቃ ብትክሳት እንደሚሻል ደጋግመው መከራት። እሷ ግን ልጄስ ልጅ ነው እሷ ትዝ ይልሃል ከእኔ ሴተኛ አዳሪ ነበርኩ። ከዛ አንተ እኔን አፈቅርሻለሁ ብለህ አገባኸኝ። ከዛ ግን እኔ ልዑልን ስትል አቋረጣት። አንቺ ልዑልን ከሌላ ወንድ አርግዘሽ ነበረ። ይህኔ ለዓመታት ደበቅሽኝ። እኔ ግን አጠረጥር ስለነበር የዲኤንኤ ምርመራ አደረግኩኝ። ልዑል ልጄ እንዳልሆነ ሳውቅ ላብድ ነበረ። ግን ለ15 ቀናት ገዳም የቆየሁትን አስታወስሽኝ አስታወሽ አለና መልሷት ሳይጠብቅ ያኔ እዛ ሄጄ ስቆይ ነገሮችን ማገናዘብ ጀመርኩኝ። ልዑልን ልጄ ብዬ አምኜ ተቀበልኩ። አንቺም እንዳትጨናነቂ ሳልነግርሽ ዝም አልኩኝ። ምክንያቱም በጣም አፈቅርሻለሁ አለ። ለምለም ማመን አቃታት። የእሷን ስራና የባሏን መልካምነት እያሰበች በራሷ አፈረች። በነጋታው ጠዋት ተነስታ ወደ አዲስ አበባ ሄደች። እንደደረሰችም ቀጥታ የሳራን እንጀራ እናት ማፈላለግ ጀመረች። እንዳገኘቻትም በዚህ 2 ቀን ውስጥ እጇን ካልሰጠች ሰው መግደልን ወንጀል እንደምትከሰስ አስጠነቀቀቻት። የሳራ እንጀራ እናትም ደነገጠች። ስለፈራችም ሳትቀድመኝ ልቅደማት ብላ ለምለምን በስለት ወጋቻት። በጩቤ ስትወጋት ተዘረረች። ይህኔ የነሳራ ግቢ ተከራዮች ይመለከቱ ስለነበር በጩኸት ሰፈሩን አንደበላለቁት። ሁሉም ከዛ የሳራ እንጀራ እናት ለምለምን ለማምለጥ ስትሞክር በአካባቢው የነበሩ ሰዎች ያዟት። ወደ ጣቢያም ተወሰደች። ሰው በመግደል ሙከራ ተከሳ ወደ ማረሚያ ቤት ተላከች። ለምለምንም ወደ ሐኪም ቤት ከወሰዷት በኋላ ለልዑል አባት ደወሉለት። የልዑል አባት ደግሞ ብዙነህ ጋር ደውሎ እሱ ከባህር ዳር እስኪመለስ ለምለም ጋር እንዲቆይለት ጠየቀው። ብዙነህ አረ ችግር የለውም ሲል የለምለምን ክፋትንና በደልን ረስቶ ነበረ። ብዙነህ ለምለምን እየገባችበትን ሆስፒታል ደርሶ ቀጥታ ወደ ድንገተኛ ክፍል አመራ። በሩ ላይም ራሄል ልጇን አቅፋ ታለቅሳለች። ብዙነህም አይቷት አልቃሽ በመታመሟ ነው እንጂ እንባሽን የሚዘንበው አላት። አለቃሽ በመታመሟ ነው እንዲህ እንባሽ የሚዘንበው አላት። ቡዜ እስቲ ዛሬ እንኳን ላሳዝንክ፣ እኔ እኮ የልጅህ እናት ነኝ አለችው። እሱም ትቷት ለምለም ጋር ሊገባ ሲል ዶክተሮቹ ብዙ ደም ስለፈሰሳት በአፋጣኝ ሌላ ሐኪም ቤት ሄዳ መታከም እንዳለባት ብለው refer ጻፉላት። ብዙነህም ለልዑል በአባት ሁኔታውን አስረድቶ ወደ የካቲት ሆስፒታል ተወሰደች። አልጋ ያዘች። ብዙነህም ራሄልን ውጪ አቁሞ ሳለ እሺ ለምን ነበረ የምታለቅሽው አላት። ራሄልም ልጇን በስስት እያየች ወይዘሮ ለምለም ልጄ የልጇ እንዳልሆነ አወቀች። እናም ዓይንሽን እንዳላይሽ አለችኝ። ማንም ምንም እንደሌለኝ እያወቀች ስትል ድሮስ እውነት ተደብቆ የሚቀር መስሎሽ ነበረ ራሄል? አሁንም ልመከርሽ፣ ከጥፋትሽ ተመለሺ፣ ውሸት ይብቃ፣ ተመልከች፣ ሁሉም የስራውን ብሎ ንግግሩን ሳይጨርስ የልዑል አባት ደወለና ስንት ቁጥር ናችሁ አለ። ብዙነህም ያሉትን ነገረ። ልክ ወደ ክፍሉ ሲሄዱ ራሄል ደንግጣ ቆመች። ብዙነህም ድንጋጤዋን አስደንግጦት ምን እንዳየች ለማየት አይኖቿን ተከትሎ ዞረ። ይሄኔ እሱም ተገረመ። ሳራና ልዑል ከልዑል አባት ፊት ለፊት ይሮጣሉ። ብዙነህ በደስታ ሰከረ። ሮጦ ሁለቱም ላይ ተጠመጠመ። ምንድን ነው ነገሩ የማየው? በፈጣሪ እውነት ነው ግን እያለ ሁለቱም በየተራ ሳማቸው። የመጡበትን ጉዳይ ለትንሽ ደቂቃ ረሱና በብዙነህ ሁኔታ እንባቸው ፈሰሰ። ከዛም የልዑል አባት ና ልጄ በቃችሁ እናትህን እኔ አለ።
ብዙነህም ውስጥ ዶክተር ስላለ ሲወጡ እንገባለን አለ። ሁሉም መንቆራጠጣቸውን ጀመሩ። በመሀልም ሳራ ግን እኮ አልገባኝም፣ ወይዘሮ ለምለምን ምን ማን ሊወጋት ይችላል አለች። ሁሉም ቀጥ ብለው ወደ እሷ ተመለከቱ። ልዑልና ሳራ በእርግጥም አላወቁም ነበረ። አብረው የመጡትን እማማ ሳራን እያረጋጉና በቀን በቀን ቤተ ክርስቲያን እየሄደች እንድትጸልይ አድርገው ወደ ራሷ ሲመልሷት፣ ሳሚ ደግሞ ልዑል የተኛበትን ሆስፒታል ድረስ ሄዳ ያኔ ባለማወቅ ስለሚያፈቅራት ብቻ እንደዛ እንዳለውና እሷ ግን ካንተ ውጪ ማንም አታፍቅርም በማለት ስለዚህ ስራ አስደዶ ይቅርታ በማለት ልዑልን በድጋሜ ከሳራ እንዲገናኙ አድርጎ ልክ የልዑል አባት ልዑልን ይዘው እነ ሳራ ቤት ደርሰው ልዑልና ሳራ ሲተቃቀፉ ነበረ ለምለም ተጎድታለች ተብሎ ለልዑል አባት የተደወለው። ዶክተሩ ወጥቶ የለምለምን ቤተሰቦች አለ። ሁሉም አቤት አሉ። ወደ ዶክተሩም እየተጠጉ ለምለም ከፍተኛ ደም ስለፈሰሳት ደም የሚያስፈልግ የሚለግስ ሰው ያስፈልጋል ከማላችሁ ሲባል በቅድሚያ ባሏ ገባ። ግን ባልየው መስጠት አይችልም። ምክንያቱም ደግሞ የደም ታይፓችሁ አንድ አይደለም። ቀጥሎ ልዑል ገባ። ልዑልም ደግሞ ሙሉ ጤነኛ ባለመሆኑ እንደማይችል ነገሩት። ብዙነህ እኔ እሰጣለሁ በቃ ብሎ ሲገባ የእሱም እንደማይሆን ተናገራቸው። ይህኔ የልዑል አባት ዘመድ ጋር ለመደወል ስልካቸውን ሲያነሱ ሳራ እኔ አለች እኔ አለች። ሁሉም ደነገጡ። ያኔ ሁሉ በደል ያሳለፈች ሴት እንዴት ዛሬ ለበደለቻት ሕይወት ላበላሸቻት ሴት ደም እለግሳለሁ ትላለች? እውነት ሳራ አንቺ ያገኘች ልጅ ፈጣሪ ልቡን አይቶ ነው፣ ተባረኪ አላት። አጋጣሚ ደግሞ የሳራና የለምለም ደም ተመሳሳይ ነበርና ዶክተሮቹ ከሳራ ደም ወስደው ለለምለም ተኩላት። ለምለም ስትነካ ካጠገቧ የተኛችውን ሴት ሳራ ተመለከተች። ለምን ከጎኗ እንደተኛች ለማወቅ ጊዜ አልፈጀባትም። ለምለም መቃብሯን የቆፈረችላት ሴት ዛሬ ሕይወቷን ስታድናት ከማየት በላይ ምን አለ ጸጸት ውስጧን አሰቃየው። በተንጋለለችበት እንባዋን ቁልቁል ወደ ጆሮዋ ፈሰሰ። ለምለም ድና ስትወጣ በቅድሚያ ሳራንና ልጇን ድል ባለሰርግ ለመዳር መዘጋጀት ጀመረች። ባሏንም ለልዑል አባት እንዳልሆንክ ይነገረው ስትል የልዑል አባት ግን በፍጹም አለ፣ ልጄ የኔ እንደሆነ ይቀጥላል። እስከ ዛሬ ያልተነገረውን ዛሬ መናገር የለብንም አለ። ለምለምም በቃ አንተ እንዳልክ አለችው። ለምለምም ጠበቃ ቀጥራ የሳራን እናት በመግደል ወንጀል ከሰሰቻትና ሳራም የአባቷን ሀብት ይገባሻል ሲባል ተፈረደላት። ከብዙ ምርመራ በኋላ በለምለም ጥረት የሳራ እንጀራ እናት የእድሜ ልክ እስራት ተፈረደባት። ልዑልና ሳራም ድል ባለ ሰርግ እንዲጋቡ እንደ አዲስ ተጋቡ። እማማም ባህር ዳር አለቅም ብለው የነበሩ ቢሆንም በሳራ ልፋት የአባቷ ቤት ሰጣቸው መኖራቸውን ቀጠሉ። ለምለም ካሳ ይሁነኝ ስትል ጥሩ ቤትና መኪና ገዝታ ለሳራና ለልዑል ስጦታ ሰጠቻቸው። የልዑል አባትም አሜሪካ ከመመለሳቸው በፊት ፍቅር ያሸንፋል ሲሉ ራሄልን ከፈለገው አፈላልገው ከብዙነህ ጋር በማስታረቅ ለልጃቸው ሲባል አብረው እንዲኖሩ አደረጉ። በሁሉም ቤት ደስታ ገባ። ሁሉም በፍቅር ኖሩ። ገዳዩ ማን ነው? ተፈጸመ። የመጨረሻ ክፍል ይህንን ይመስል ነበረ። አዎ ትላንትና እውነት ብትደበቅም አንድ ቀን ግን መውጣቱ አይቀርም። ውሸት ሁልጊዜም አትነግስም። እውነት በውሸት ብትደበቅም አንድ ቀን ግን እውነት ስትወጣ ውሸት ራሷን ታገላለች። አዎ ከዚህም ትረካ የተመለከትነው ይህንን ነው። እውነት ለዘመናት ተደብቃ ቆይታ ነበረ። ሆኖም ግን አንድ ቀን እውነቷ መውጣቷ ስለማይቀር አሁን ላይ እውነቱ በይፋ ወጥቷል። ሁሉም በደስታ ፍቅራቸውን ቀጥለዋል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ገዳዩ ማን ነው? እስከዚህ ድረስ ስለተከታተላችሁን ከልብ እናመሰግናለን። እንግዲህ የመጨረሻ ክፍል ይህን ይመስል ነበረ። በቀጣይ በሌላ በአዲስ ትረካ እስከምንገናኝ ባላችሁበት ቸር ሰንብቱልን። ለቻናላችን አዲስ ሲሆናችሁ እንደተለመደው like፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልን። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።